እንደዚህ አይነትን text image ኦችን እንዴት እንደምትሰሩ ዛሬ በ CapCut አሳያችኋለሁ። ቪዲዮን ከመጀመራችን በፊት like እና subscribe አድርጉ። ቀጥታ ወደ ቪዲዮ እንገባለን። ቪዲዮ ላይ ከገባን በኋላ library የሚለውን እዚህ ጋር አንዴ እንነካዋለን። Library ከነካን በኋላ transition ላይ እንመጣለን። Transition ከመረጥን በኋላ black color እንመርጣለን። Black color ከመረጥን በኋላ black color add እናደርጋለን። Black color add ስናደርግ transition ስላለ transition ኑን cut አድርግተን እናወጣዋለን ማለት ነው። በዚህ መልኩ cut አድርገን delete እናደርገዋለን። ከዛው እንደዚህ አይነት black background ይኖረናል ማለት black background ሲኖረን እዚህ ጋር መተን text እንጽፋለን ማለት ነው። እዚህ ጋር መጥቼ እኔ rainbow text animation ብዬ እጽፋለሁ። እናንተ የፈለጋችሁትን ከቪዲዮአችሁ ጋር የሚሄደውን መጻፍ ትችላላችሁ ማለት ነው። እኔ ለምሳሌ ብዬ ነው ይሄንን ምሰራላችሁ። እናንተ የፈለጋችሁትን ከቪዲዮአችሁ ጋር የሚሄደውን text መጻፍ ትችላላችሁ። ከዛ font እዚህ ጋር እንመጣለን። Font እንመርጣለን። ጽሁፋችን text ከመረጥን በኋላ እኔ አሁን ለምሳሌ ይሄኛውን font መርጫለሁ። በዚህ የምታዩት መልኩ አስቀምጠዋለሁ። ካስቀመጥኩኝ በኋላ አኒሜሽን እመርጣለሁ። አኒሜሽን ማለት effect transition እንዲያደርግልን ቪዲዮን transition እንደምታዩት እዚች ጋር እንደምታዩት ABCD 1 2 3 የሚለው ላይ እንደምታዩት በእነሱ መልክ እንዲሆንልን፣ በዚህ መልክ እንዲሆንልን፣ transition እንዲያደርግልን፣ ቪዲዮ እንቅስቃሴ እንዲኖረው የሚያደርግልን ነው ማለት ነው። እዚህ ጋርም አለ። ይሄኛውንም የተመቻችሁ ከእናንተ ከቪዲዮአችሁ ጋር የሚሄደውን text animation ትመርጣላችሁ ማለት ነው። እኔ ለምሳሌ አንዱን መርጬ ላሳያችሁ። ይህን መርጫለሁ። ከዛ ከመረጥን በኋላ ቪዲዮአችን ጥግ ድረስ እናደርገዋለን black ኡን። ከዛ እዚች ጋር watermark አለች። እዚች ጋር watermark አለች። Watermark ኳን እንደልታትና ኤክስፖርት የምትለዋን አንዴ ነክተን ኤክስፖርት እናደርጋለን ማለት ነው። በዚህ መልኩ ኤክስፖርት ያደርግላችኋል። ከዛ ኤክስፖርት አድርግቶ ከጨረሰ በኋላ done ብላችሁ ከእንደገና new project ከፍቱና ከእንደገና ይሄኛውን effect እናስገባለን። ይሄን effect በኋላ ኬት እንደምታገኙ መጨረሻ ላይ የቪዲዮ መጨረሻ ላይ ምነግራችሁ ይሆናል። ከዛ ratio እንመርጣለን። Ratio መርጠን በ YouTube size ስለሰራን ቅድም text ኡን ይሄኛውንም በ YouTube size እናደርገዋለን። ከዛ በዚህ መልኩ add እናደርጋለን ማለት ነው። በዚህ መልኩ add ከሆነልኝ በኋላ የቅድም ያስገባሁትን overlay አርግቼ አስገባለሁ። የቅድም የሰራሁትን text ማለት ነው። ከዛ እሱን ካስገባሁኝ በኋላ እዚህ ጋር በምታዩት መልኩ split የሚለውን ነክቼ እዚህ ጋር split የሚያደርገውን brown አደርገዋለሁ ማለት ነው። Split ኡን brown እንዲያደርግልኝ ብቻ አደርገዋለሁ። Brown የሚለውን ነካዋለሁ። Brown የሚለውን ስነካው በዚህ መልኩ ይሰራልኛል ማለት ነው። ይሄ የመጀመሪያው text እንዴት እንደምትሰሩ ይሄው result ኡ ይህን ይመስላል ማለት ነው። በዚህ መልኩ መጠቀም ይቻላል። ሁለተኛው ደግሞ ከዛው ከእንደገና library ውስጥ እንመጣና transition ውስጥ የቅድም ያመጣነውን black background እናመጣለን ማለት ነው። Black background ካስገባን በኋላ background በዚህ መልኩ ከገባልን በኋላ እንደ ቅድሙ delete እናደርገዋለን። Transition ስላለው እኛ black background ኡን ብቻ ስለምንፈልግ ከዛው text እንጽፋለን። ለምሳሌ እኔ የቻናሌን ስም ተች አብዱ የሚለውን እዚህ ጋር ጽፋለሁ ማለት ነው። እናንተ የፈለጋችሁትን መጻፍ ትችላላችሁ። ከዛ እዚች ጋር font እመርጥለታለሁ ማለት ነው። ቅድም የተጠቀምኩትን font እጠቀማለሁ። አሁንም እሱኛውን font add አደርጋለሁ። እናንተ የፈለጋችሁትን font አሁንም መጠቀም ትችላላችሁ። ከዛ በዚህ መልኩ add ካረኩኝ በኋላ እንደገና ቪዲዮን እስከ ቪዲዮ ሙሉ እስከሆነ አደርግና እዚች ጋር መጥቼ style የምትለዋን አንዴ ነካታለሁ። Style የሚለው ከነካሁት በኋላ እዚች ጋር እንደምታዩት keyframe ነበረች። እሷን keyframe አንዴ እንነካታለን። እሷን ከነካናት በኋላ በእጃችሁ ታንቀሳቅሱታላችሁ፣ smooth ታደርጉታላችሁ text ኡን። ከዛ ትመጡና ከእንደገና color ትመርጣላችሁ። እዚህ ጋር color ኦችን select ታደርጋላችሁ። ከዛው አሁንም እንደዚህ እያደረጋችሁ text ኣችሁን ጠጋ እያደረጋችሁ keyframe ራሱ auto auto ስለሚሰራላችሁ text ኣችሁን ጠጋ እያደረጋችሁ color ኦቹን መቀያየር ነው። በምን ያህል ደቂቃ ሰኮንድ ይቀያየር የሚለውን አይታችሁ እኔ ዝም ብዬ ለእናንተ ለማሳየት ነው ይህንን ዝም ብዬ ያደረኩት። ከዛው በዚህ መልኩ አሁንም እየደጋገማችሁ ቪዲዮአችሁ እስኪሆንላችሁ ድረስ text ኡ ምን ያህል ድረስ እስኪቆም ፈለጋችሁ ድረስ ታደርጋላችሁ ማለት ነው። ከዛ በዚህ መልኩ ስጨርሳላችሁ። በዚህ መልኩ ከጨረሳችሁ በኋላ አኒሜሽን ትመርጣላችሁ ማለት ነው። እዚች ጋር አሁን አንድ transition መርጣለሁ። ከዛ በዚህ እንደምታዩት መልኩ color እየለዋወጠ ያመጣላችኋል ማለት ነው። ይሄኛውን text add text effect መጠቀም ትችላላችሁ ማለት ነው ለቪዲዮአችሁ።
ሶስተኛ የሚሆነው PixelLab ላይ ትገባላችሁ። PixelLab ላይ ከገባችሁ በኋላ እዚህ ሶስት ሰረዟን አንዴ እንነካታለን። እዚህ ጋር ሶስት ሰረዟን አንዴ ነክተን እዚህ ጋር YouTube thumbnail የሚለውን አንዴ እንመርጣለን። ከዛ okay እንላለን። Okay ካልን በኋላ እዚህ ጋር ቅድም ያወረድኩት green screen አለ። ይህንን በኋላ ከየት እንደምታገኙ ነግራችኋለሁ። Green screen፣ ከዛ green screen ሙሉን ሞላዋለን። ምንም ስለማያደርግ ሙሉን ሞላዋለን። በዚህ መልኩ green screen ይሆንልናል። ከዛ ከእንደገና መተን text add የምትለው ውስጥ ገብተን ስማችሁን ጽፋላችሁ። እኔ የቻናሌን ስም ጽፋለሁ። ተች አብዱ ብዬ ጽፋለሁ ማለት ነው። ከዛ በዚህ መልኩ ከጻፍኩኝ በኋላ okay እለዋለሁ። ከዛ አሰፋዋለሁ size ኡን። ካሰፋሁት በኋላ እዚች ጋር font አለ። Font የምትለው አስገብቼ font ኡን እቀይረዋለሁ ማለት ነው። በዚህ መልኩ font መረጥኩኝ። ከዛ ይሄው እንደምታዩት አሰፋሁት። ካሰፋሁት በኋላ እዚች ጋር መጥቼ save እለዋለሁ። Save to image እለዋለሁ። Image save ያደርግልኛል። Save ካደረገልኝ በኋላ ተመልሼ CapCut ላይ እገባለሁ። CapCut ላይ ከገባሁ በኋላ new project ውስጥ ገብቼ ከዛ እዚህ library ውስጥ ገብቼ አንድ ቪዲዮ add አደርጋለሁ። ቪዲዮን add ካረኩት በኋላ በዚህ መልኩ ቪዲዮን ታዩታላችሁ። ከዛ overlay ብዬ አስገባለሁ። Text ኡን፣ የቀደሙ text overlay ብዬ በዚህ መልኩ ካስገባሁኝ በኋላ ውስጥ ገባና ከዛ እዚህ ጋር crop የምትላለች፣ crop አንድ ያደርጋታለሁ ማለት ነው። Crop ካረኩት በኋላ green screen የነበረው ይጠፋልኛል ማለት ነው። ከዛ እስከ ቪዲዮ መጨረሻ አደርገዋለሁ። እንደምታዩት ካያችሁት በኋላ ከዛ ከእንደገና ነክቼ እዚህ ጋር split የምትላለች፣ split የምለውን ነክቼ overlay አደርገዋለሁ ማለት ነው። Overlay ሳደርገው text ኣችን እንደዚህ አይነት image ይይዛል ማለት ነው። እንደዚህ አይነት glow text ይይዛል ማለት ነው። በዚህ መልኩ text ኣችሁን መስራት ትችላላችሁ። መጨረሻ ላይ ነግራችኋለሁ ያልኩትን ቪዲዮዎቹንም ፎቶዎቹንም እና app ኡንም PixelLab mod ኡን app የኔ ቴሌግራም ቻናል ላይ አስቀምጥላችኋለሁ። ቴሌግራም ቻናሌን description ላይ አለ። በሱም description ላይ ገብታችሁ ማግኘት ትችላላችሁ።